ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. አላህ ስብሓንሁ ወተዓላ ስሜትን የሚከተሉ ሰዎችን ከተጠሉ እንስሳት ጋር በቅርጽና በይዘት ሲያመሳስላቸው ይስተዋላል። አንዳንድ ጊዜ በውሻ ባህሪ ይመስለዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣
ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون።
በሻንም ኖሮ በእርሷ ከፍ ባደረግነው ነበር። እርሱ ግን ወደ ምድር ተዘነበለ፣ ፍላጎቱንም ተከተለ። ቢጤውም ብታባረረው ምላሱን አውጥቶ የሚያለከልክ ወይም ብትተወ ምላሱን አውጥቶ የሚያለከልክ እንደሆነ ውሻ ነው። ይህ የእነዚያ በአንቀጾቻችን ያስተባበሉት ሕዝቦች ምሳሌ ነው። ያስተነትኑም ዘንድ ታሪኮችን ተርክላቸው። ሱረቱል አዕራፍ አንቀጽ 176። ሌላ ጊዜ ደግሞ በዱር አህያ
كل نفس بما كسبت رهينة إلا أصحاب اليمين في جنات يتساءلون عن المجرمين ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين فما تنفعهم شفاعة الشافعين فما لهم عن التذكرة معرضين كأنهم حمر مستنفرة فرت من قسورة።
ነፍስ ሁሉ በሠራችው ሥራ ተያዥ ናት፣ የቀኝ ባለቤቶች ብቻ ሲቀሩ። እነርሱስ በገነቶች ውስጥ ይጠያየቃሉ ከአመፀኞቹ ሁኔታ። ይለዋቸዋልም፣ በሰቀር ውስጥ ምን አገባችሁ? እነርሱም ይላሉ፣ ከሰጋጆቹ አልነበርንም፣ ለድሆችም የምናበላ አልነበርንም፣ ከዘባራቂዎቹም ጋር እንዘባረቅ ነበርን፣ በፍርዱ ቀንም እናስተባብል ነበርን፣ እርግጠኛው ሞት እስከመጣን ድረስ። የአማላጆችም ምልጃ አትጠቅማቸውም። ከግሳጼም ወይም ከቁርአን የሚያፈገፍጉት ለእነርሱ ምን አለላቸው? እነርሱ ልክ ደንባሪዎች የሜዳ አህዮች ይመስላሉ፣ ከአንበሳ የሸሹ። ሱረቱል ሙደሲር አንቀጽ 38-51። እንዲሁም በተለያዩ ጊዜያት ቁርአን አንቀጾቹ በጦጣና በአሳማ መስለዋቸዋል። በስሜት ስር የወደቀና እርሷን የተከተለን ሰው ሊታዘዙት ወይም ሊከተሉት የሚገባ ኢማም ወይም መሪ አድርገው ሊቀበሉት አይገባም። ምክንያቱም አላህ ራሱ ከኢማምነት አስወግዶታል። እንደነሱ አይነት ሰውንም መታዘዝን ከልክለዋል። ከኢማምነት እንዲወገድ የደነገገበት አያት አላህ ስብሓንሁ ወተዓላ ለነቢዩላህ ኢብራሂም ዓለይሂ ሰላም
وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما قال ومن ذريتي قال لا ينال عهدي الظالمين።
ኢብራሂምንም ጌታው በቃላት ወይም በሕግጋት በፈተነውና በፈጸማቸው ጊዜ አስታውስ።
እኔ ለሰዎች መሪ አድራጊህ ነኝ አለው። ከዘሮቼም አድርግ አለ። ቃል ኪዳኔ በዳዮቹን አያገኝም አለው። ሱረቱል በቀራ አንቀጽ 124። ማንኛውም ስሜትን የሚከተል ሰው ዛሊም ወይም በዳይ እንደሆነ አያጠራጥርም። በእርግጥም ስሜታዊነት የጀሃነም አጥር ሲሆን አጥሩ አካባቢ የሚንቀሳቀስ ወደ እሳት መውደቁ አይቀርም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ጀነት የተከበበችው በማይወደድና በማይፈለግ ነገር ሲሆን ጀሃነም ግን በሚስቡ ከሚወደዱ ነገሮች የተከበበች ነች አሉም ነቢያችን ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ስብሓንሁ ወተዓላ ጀነትንና ጀሃነምን ከፈጠረ በኋላ ጅብሪልን ጠርቶ ሂድና ጀነትን ተመልከታት፣ በእርሷም ውስጥ የሚገቡት ሰዎች ያዘጋጀሁትን ተመልከት ብሎ ይልከዋል። ጅብሪልም ወደ ጀነትና በእርሷ ውስጥ አላህ ስብሓንሁ ወተዓላ ለጀነት ሰዎች ያዘጋጀውን ከተመለከተ በኋላ ወደ አላህ ተመልሶ በክብርህ እምላለሁ፣ ስለ ጀነት የሚሰማ ሁሉ ወደ እርሷ ከመግባት አይመለስም ይለዋል። አላህም ስብሓንሁ ወተዓላ ጀነት በሚጠሉ ነገሮች እንድትሸፈን አዘዘ። በትዕዛዙም የጀነት አጥሮች ሁሉ የሰው ልጅ በማይወደውና በሚጠሉ ነገሮች ተከበበ። በድጋሚ ጅብሪልን ልኮ በጀነት የተዘጋጀውን እንዲያይ አዘዘው። ጅብሪልም በድጋሚ ባየው ነገር ለአላህ ስብሓንሁ ወተዓላ እንዲህ በማለት ተናገረ። በክብርህ እምላለሁ፣ ጀነት የሚገባ ስለመኖሩ እሰጋለሁ አለ። የጀሃነምንም ሁኔታና በእርሷ ውስጥ የተዘጋጀውን አይቶ እንዲመጣ ጅብሪልን ይልከዋል። ጅብሪልም ጀሃነምንና በውስጧ ተነባብሮ የተፈጠረውን ሁኔታ አይቶ በመመለስ በክብርህ እምላለሁ፣ ስለ እርሷ የሰማ ሁሉ ሊገባበት አይችልም በማለት ይነግረዋል። አላህም ስብሓንሁ ወተዓላ የጀሃነምን ርክሰት ለመጠበቅ ሲል በአስደሳችና በሚወደድ ነገሮችን ያጥራታል። ጅብሪልንም ጀሃነምንና በውስጧ ለሚገቡት ያዘጋጀውን እንዲያይ በድጋሚ ይልከዋል። ጅብሪልም ያየውን አይቶ በክብርህ እምላለሁ፣ አንድም ከሷ የሚድን አይኖርም ብዬ እሰጋለሁ አለው። አጂብ። ትርሚዚ ይዘግበውታል። ስሜቱን የሚከተል ሰው ሳይታወቀው ከእምነቱ በአጠቃላይ ተነጥሎ ራሱን ሊያገኙ ይችላል። በነቢያችን ዓለይሂ ሰላቱ ወሰላም ሐዲስም ተረጋግጧል። ማንኛችሁም አላመናችሁም ስሜታችሁ እኔ ካመጣሁት መልእክት እስካላዘነበለ ድረስ። እኔ የምፈራላችሁ በጣም አሳሳቢ ነገር ቢኖር በሆዳችሁ ያለው ፍላጎትና በብልቶቻችሁ እንዲሁም በአልሃዋ ወይም ስሜት አሳሳች መንገድ መውደቃችሁን ነው። ራስን ከሚያጠፉ የኃጢአት አይነቶች መካከል አንዱ ስሜትን መከተል መሆኑን ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንዲህ በማለት ተናግረዋል። ሶስት ነገሮች ወደ ደህንነት ሲመሩ፣ ሶስት ነገሮች ደግሞ ወደ ጥፋት ያመራሉ። ወደ ደህንነት የሚመሩት በግልጽም ሆነ በድብቅ አላህን መፍራት፣ በንዴትም ሆነ በደስታ ጊዜ እውነትን መናገር፣ በድህነትም ሆነ በሀብት ወቅት መካከለኛውን አኗኗር መምረጥ ሲሆን፣ ሶስቱ አጥፊ ነገሮች ደግሞ ስሜትን መከተል፣ ገብጋባነትና ትዕቢተኛነት ወይም በራስ መኮፈስ ነው ብለዋል። ስሜቱን የሚቃረን አንድ የአላህ ባሪያ ልቦናው፣ ምላሱና ሰውነቱ ጥንካሬን ይላበሳል። አንዳንድ ሰለፎች ሲናገሩ አልሃዋን ወይም ስሜትን የተቆጣጠረ ባሪያ ልክ አንድን ከተማ ብቻውን በድል ከሚከፍት ሰው የበለጠ ብርቱ ነው ይሉ ነበር። በሶሒሕ ሐዲስ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም ብርቱ ማለት ሰዎችን በኃይል የሚያሸንፍ ሳይሆን በንዴት ጊዜ ራሱን የሚቆጣጠር ነው ብለዋል። ቡኻሪ፣ ሙስሊም ዘግበውታል። ስሜትን ለመቆጣጠር የሚለማመድ ሰው በየጊዜው ጥንካሬ እንደሚያገኝ ይህ ሐዲስ ያረጋግጥልናል። ከሰዎች ሁሉ በጣም የበለጸገ ሞራላዊ እሴት የተጎናጸፈ ሰው በአልሃዋ ወይም በስሜት ላይ ጠንካራ ተቃውሞ ያደረገ ነው። ሙዓዊያ ረዲየላሁ ዐንሁ ሲናገሩ ሞራላዊ ብቃት ማለት ፍላጎትንና ስሜትን መተውና ስሜትን አለመታዘዝ ነው። ስሜትን መከተል ሞራልን ያዳክማል፣ መቃረኑ ደግሞ ያጠነክራታል ብለዋል። ሰውየው በስሜቱና በጭንቅላቱ መካከል በየቀኑ የሚደረግ ግጭትና ጦርነት መካከል አሸናፊ ለሚሆነው አካል ተገዥ ይሆናል። አሸናፊው ሙሉ በሙሉ ይቆጣጠረዋል። አቡ ደርዳ ረዲየላሁ ዐንሁ አንድ ሰው ከእንቅልፉ ሲነቃ ስሜቱና አእምሮው ይገናኛሉ። አእምሮው ስሜቱን የሚከተል ከሆነ ቀኑ መጥፎ ቀን ይሆናል። ነገር ግን ከስሜቱ የአእምሮው ተከታይ ከሆነ ቀኑ የሰመረ ቀን ይሆንለታል። አላህ ስብሓነሁ ወተዓላ መጥፎ ነገርን፣ ስሜትን መከተልን እንዲሁም ጥሩ ነገርንና ስሜትን መቃረንን አስተሳስሯቸዋል። ሰለፎች ሲናገሩ ሁለት አጠራጣሪ ነገሮች ሲገጥሙህና የትኛው ጥሩ መሆኑን መለየት ሲያቅትህ ለስሜትህ ቅርብ የሆነውን ተቃረነው። ምክንያቱም ለስህተት ሊያጋልጥህ የሚችለው ስሜትህን የተከተልክ እንደሆነ ነው ይላሉ። ሱሰኝነት በሽታ ነው። መድኃኒቱ ደግሞ እርሱን መቃረን ነው። አንዳንድ ዓሊሞች ሲናገሩ የምትፈልግ ከሆነ በሽታህን እነግርሃለሁ፣ ካልፈለግክም ደግሞ የምትድንበትን መንገድ እገልጽልሃለሁ። በሽታህ ስሜት ሲሆን የምትታከምበት መንገድ ደግሞ እርሱን መቃረንና መተው ነው። በሽር አልሓፊም እንዲህ ይሉ ነበር፣ ሁሉም አይነት በሽታዎችህ በስሜትህ ውስጥ ይገኛሉ። ፍቱን መድኃኒቱ የሚገኘው ደግሞ እሱን በመቃረኑ ውስጥ ብቻ ነው። በሱሰኝነት ላይ የሚደረግ ትግል በኩፋር ላይ ከሚደረግ ጂሃድ ቢበልጥ እንጂ አያንስም። አንድ ሰው ለሐሰን አልበስሪ የዓባስ አባት ሆይ ትልቁ ትግል የሚባለው የትኛው ነው ሲል ይጠይቃል። እሳቸውም በስሜት ላይ የሚደረግ ትግል በማለት መለሱለት። ቀጥለውም በከሃዲያን ላይ ለሚደረግ ትግል መሰረቱ በስሜትና በነፍስ ላይ የሚደረግ ትግል ነው። ምክንያቱም በከሃዲያን ላይ ትግል ለማድረግ ጥንካሬ የሚኖረው መጀመሪያ በነፍሱ ላይና በስሜቱ ላይ ትግል አድርጎና አሸንፎ ሲወጣ ነው ብለዋል። ስሜታዊነት የሐሳብ መብዛትና መወዛገብ ነው። እርሱን ለመቃረን ደግሞ መታቀብ ያስፈልጋል። የአንድ ሰው ከመጠን ያለፈ መብሰልሰል እንዲሁም ከስሜት ያለ መታቀብ የሱሰኝነትን በሽታ እያበዛው ወደ ከፋ ደረጃ ሊያደርሰው እንደሚችል ይፈራል። ዓብዱልማሊክ ኢብኑ ቁረይብ በአንድ የገጠር ሰው አጠገብ ሲያልፉ ያጋጠማቸውን ሁኔታ እንዲህ በማለት ይተርኩልናል። ከዕለታት በአንዱ ቀን በአንድ የገጠር ሰው አጠገብ ሳልፍ ሰውየው በአይን ማቃጠል በሽታ እየተሰቃየ እምባው ካላግባብ ሲፈስ አየሁትና ለምን እምባውን እንደማያብስ ጠየቅኩት። ሲመልስም ሐኪም ይህንን እንዳላደርግ ከልክሎኛል አለኝ። እኔም የአንድ ሰው ጥሩነት የሚለካው ከመጥፎ ነገር ሲከለከል በጥሩ ነገር ሲታዘዝ ደግሞ የሚተገበር ሲሆን ነው በማለት የሚያስፈልገው ነገር እንዳለ ጠየቅኩት። እርሱም አዎ የሚያስፈልገኝ ነገር አለ፣ አሁን ግን ከሚያስፈልገኝ ነገር በመታቀብ ላይ ነኝ። እንዲህ ማለቱ ደግሞ የጀሃነም ቅጣትን በማስታወስ ማልቀስ የተወደደ መሆኑን ለማስረዳት የተጠቀመው ነው። የጀሃነም ሰዎች ማለት በፍላጎታቸው ተሸንፈው ሳይታቀቡ የቀሩት ናቸው። በመሆኑም ለክስረት ተዳረጉ አለኝ። አጂብ! የስሜቱን ፍላጎት በማሟላት መባዘን የስኬቶችን በሮች እንደሚዘጋና የአንድን ባሪያ የውድቀት መንገዱን እንደሚያመቻች ይነገራል። የፍላጎቶቻቸው እስረኞች የሆኑ ሰዎች በአብዛኛው ሲናገሩ የሚደመጡት ቃል ቢኖር አላህ ስኬትን ቢሰጠኝ ኑሮ እንዲህ አልሆንም ነበር ወይም እንዲህ እንዲህ አደርግ ነበር የሚል ነው። ነገር ግን የስኬትን በር የዘጉት ራሳቸው የራሳቸውን ፍላጎት በመከተላቸው መሆኑ አልተገለጸላቸው። አልፉዳይል ኢብኑ ዒያድ አላህ ይዘንላቸውና በስሜት ቀንበር የተሸነፈ ሰው ለስኬት የሚያበቁት ምንጮች ሁሉ ይስተጓጎሉበታል ብለዋል። ከዓሊሞች አንዱ ክህደት የሚመነጨው በአራት ነገሮች ነው። እነርሱም ከንዴት፣ ከገደብ አልባ ፍላጎት፣ ከተስፋ ማጣትና ፍርሃት ናቸው። ሁለቱን ነገሮች ለማየት በቅቻለሁ። አንድ ሰውዬ በንዴት እናቱን ሲገድልና ሌላው በፍቅር ምክንያት ሃይማኖቱን ሲቀይር ብለዋል። አጂብ! አንድ ለስሜቱ ዘብ የቆመ ሰው አስተሳሰቡና ነገሮችን የመረዳት ችሎታው የተበከለ ይሆናል። ምክንያቱም የሚያከናውነው ድርጊት በአላህ ካለመተማመን የመነጨ ሐሳብ በመሆኑ አላህ አስተሳሰቡን ያኮላሽበታል። ለዚህም ነው አላህ ስብሓንሁ ወተዓላ ክህደት የተላበሰ የሰዎች ተግባር ሁሉ ደረጃውን ወይም መጨረሻውን መጥፎ የሚያደርግበት። አላህ ስብሓንሁ ወተዓላ መጨረሻችንን ያሳምርልን፣ ከአልሃዋ ወይም ነፍስን ከመከተል ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.